የቃል ፈተና በፋና ብሮድካስቲንግ ኮርፖሬት ተሰርቶ የቀረበ። ደራሲ ሳህሉ ኪዳኔ፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ፣ ድምጽ ግብዓትና editing ሞሊቶ ኤልያስ። የቃል ፈተና ክፍል 1።
ታላቅ ወንድሜ በየነ የሚኖረው አሜሪካን ነው። አሜሪካን ከሄደ ወደ 12 ዓመት ይጠጋዋል። ከበየነ ጋር በስልክ ብንገናኝም አልፎ አልፎ ደብዳቤ ይጽፋል። በተለይም ከሰላምታ ያለፈ ጉዳይ ሲኖረው ደብዳቤ መጻፍ ነው የሚመርጠው። በዚህ ዘመን ለቤተሰቦቹ ደብዳቤ የሚጽፍ ብቸኛ ሰው እሱ ብቻ ይመስለኛል። ሳስበው አሁንም አባዬ እንደ ድሮ የሚፈራው ይመስላል። እናም አሁን ከሰላምታ ያለፈ ጉዳይ ኖሮት ነው መሰለኝ ደብዳቤ ጽፎ ትላንት ደረሰ። ደብዳቤውን ከፖስታ ቤት አውጥቼ ለአባዬ ሰጠሁት። እኔም በዚህ ዘመን ደብዳቤ ከፖስታ ቤት የተቀበልኩ ብቸኛ ሰው ሳልሆን አልቀርም። አባዬ ፖስታውን ቀዶ ለረጅም ሰዓት ተመስጦ አነበበውና ሲጨርስ ከተቀመጠበት በእርጋታ ተነስቶ በመስኮቱ አሻግሮ ውጭ ውጭውን መመልከት ጀመረ። ያኔ እኔ ደብዳቤው ብርቱ መልእክት እንዳለው በየነ በግልጽ ቃል ለመንገር እንደተቸገረ ጠረጠርኩ። አባዬን ነገሩ ምንድን ነው ብዬ ልጠይቀው አሰብኩና ምን አስቸኮለህ እንደሚለኝ ስላወቅኩኝ ዝም ብዬ በትዕግስት ጠበቅኩ። ከዚያም በኩራት መንፈስ ዞር ብሎ እማዬን ከሚቀጥለው ክፍል ውስጥ ድምፁን ከፍ አድርጎ ጠራት።
ቀለሟ፣ ቀለሟ!
አቤት።
ነይ እስኪ። ጸጋዬ፣ ከእናት ጋር የምንነጋገረው ነበረን። አንድ አፍታ መኝታ ክፍል ትቆየን።
እንዴ ለምንድን ነው የሚሄደው? እስካሁን ዝም ብዬ የጠበቅኩ የጻፈው እንድትነግረኝ አይደለም እንዴ?
አንተን የሚመለከት ጉዳይ አይደለማ። ይሄ የኔና የእናትህ ጉዳይ ነው።
እንዴ ክፉም ሆነ ደግ እኮ የወንድሜን ጉዳይ መስማት አለብኝ።
አይ እንግዲህ ተናገርኩ። መስማት ካለብህ እኔና ቀለሟ ከተነጋገርን በኋላ ትሰማለህ።
ምንድን ነው ነገሩ?
በየነ የላከውን ደብዳቤ አንብቦ ነው።
እንዴ ታዲያ በየነ እሱ የማይሰማው ምን ነገር ጻፈ? ኧረ ተው ተው አንተ ሰውዬ።
ነገሩ እንኳን መልካም ነገር ነው፣ ግን እኔና አንቺ መክረንበት ይስማው ብዬ ነው። በጥብቅ ምስጢር መያዝ ስላለበት ነው። ቀለሟ
መልካም ከሆነማ ይስማው እንጂ።
በየነ እንዲህ ልብ መግዛቱ አስደስቶኛል። ትዳር ሊይዝ ሚስት እኮ ሊያገባ ነው።
መቼ? እሰይ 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 እሰይ! ታዲያ ይሄንን እንኳን ጸጋዬ መንደርተኛው በሙሉ ነው እንጂ መስማት ያለበት።
አይ አይ ቆይማ፣ እዚህ መጥቶ ማግባት ነው የሚፈልገው ቀለሟ።
ጎሽ የኔ ልጅ እንዲህ ነው እንጂ። እሰይ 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 የኔ ጌታ እንዲህ ለወግ ለማዕረግ ያብቃን እንጂ። ሌላው ቢቀር ከስንት ዘመን በኋላ አይኑን ማየትስ ቀልድ ነው። ቆይ እኔ የምለው ልጅቱን ከዚያ ይዞ ነው የሚመጣው ወይስ ብቻ አደራውን ፈረንጅ እንዳትሆን። እኔ መቼም ከፈረንጅ ጋር አልስማማ።
እስቲ ረጋ በይ እንጂ ቀለሟ። እኔ ልንገርሻ፣ እኔ ልንገርሽ፣ አንቺ አድምጪኝ። ዋናውን ፍሬ ነገር አላስወራልሽኝ እኮ።
እሰይ እሺ፣ ከዚህ በላይ ምን ፍሬ ነገር ይኖራል?
እንግዲህ እሱማ ፍላጎቱ እኛ ከዚሁ አጭተንለት እንድንቆየው ነው የሚፈልገው።
እንዴት ማለት?
እንዴ አባዬ፣ የማያውቃትን ልጅ እናንተ በመረጣችሁት ሊያገባ ይሄ ዘመናዊነት ነው?
እኔን ቀድሞ ሳይወስድ ለምን አግብቶ ሴት ይወስዳል ማለት ነው?
ኧረ በስመ አብ! ኧረ እኔ እንደዚህ አላሰብኩም እንዴ። እናንተ ሂድ ሂድ ስለምትሉኝ ነው እንጂ እኮ እኔ እዚሁ መኖር ነው የምፈልገው።
የአንተ ጉዳይ አያሳስብም
እኮ። ካላሳሰበ ታዲያ ያላሰብኩትን ነገር ያሰብኩ አስመስለህ ለምን ትወቅሰኛለህ? እኔ ወንድሜ ቢያገባ ጥሩ ኑሮ ቢኖርና ልጆች ቢወልድ ጠልቼ ነው?
አንተ እስኪ አፍን ይዘህ ተቀመጥ። አሁን የተናገርኩት ይሄን ሁሉ የሚያስወራ ነው?
አዎ፣ እስቲ ዝም በልና ዋና የተባለውን ነገር እንስማበት።
ለዚህ እኮ ነው ክፍሉ ይቆየን ያልኩሽ። በእያንዳንዱ ነገር ውስጥ ጣልቃ ስለሚገባ በአትኩሮት መነጋገር ይሄ ልጅ እያለ ከባድ ነው።
እሱን ተወው። እኔ የምልህ እዚህ የሚያውቃት ልጅ አለች?
አይ እንጂ ደግሞ እዚህ ማንን ያውቃል? ከሄደ ስንት ዘመኑ፣ ስንት ጊዜ ሆነው አንተ?
12 ዓመት ሊያልፈው ነው።
12 ዓመት፣ 12 ዓመት ቀላል አይደለም። የአንድ ታዳጊ ልጅ ዕድሜ ማለት ነው።
እና እሱ የሚለው ምንድነው? ማግባት የምፈልገው አገር ቤት ነው፣ ዳሩኝ። እዚህ መጥቼ ስራዬን ጥዬ ቢበዛ ከአንድ ወር በላይ መቆየት ስለማይሆንልኝ እናንተ ለእኔ የምትስማማ ልጅ መርጣችሁ ፈቃዷን አግኝታችሁ ቆዩኝና መጥቼ ጋብቻውን ፈጽሜ እመለሳለሁ ነው የሚለው።
እሱማ ደግ ነገር ነው፣ ግን የቸገረ ነገር ውስጥ የሚያስገባን ይመስለኛል።
ምን ይቸግረናል? በየቤቱ ስንት ጨዋ ሴት ሞልቶ መልካሙ አስቧል እንጂ።
እሱም እሺ ብሎ ከተቀበለን እሱም ካመነበት እኛ መች ደስታውን እንችለዋለን።
እኔም እኮ ያልኩት እሱን ነው። በኋላ የተመረጠችዋን ልጅ እምቢ ብሎ በሰፈር ውስጥ መግቢያ መውጫ እንዳያሳጣ።
ተው ተው፣ እሱስ መልካም አስቧል። ታዲያ መቼ እንደሚመጣ ተናገረ? መቼም በቅርቡ አይሆንም።
አይ ያው እናንተ ጉዳዩን እንደጨረሳችሁ ሳልውል ሳላድር እመጣለሁ ነው ያለው።
እንዴ ታዲያ ምን እንጠብቃለን? መንገሻ ልጅ ለዛውም አሜሪካን ያለ በዛሬ ጊዜ እንደ ጥንቱ ወግ ዳሩኝ ሲል እሰየው ነው እንጂ እንዳከበረን እግዚአብሔር አክብረው። እሰይ እሰይ።
ባለፈው ጊዜ እንደዚህ መጥቶ ያገባ አንድ ሰው እያውቃለሁ። ግን
እንዲሁ ወላጆቹ አጭተውለት።
አይ እሱ ራሱ መጥቶ ነው ፈልጎ ያገባው።
አይ ታዲያ የማይመሳሰል ምሳሌ ምን አስጠቀሰ? ጸጋዬ ጣልቃ እየገባ የምታስቸግር ከሆነ ያ ወደ መኝታ መላክህ ነው።
እኔ ግን አንዲት ልጅ አውቃለሁ፣ እንዴት ያለች እንደው ባየኋት ቁጥር ምን ነው በየነ ባገባት ኖሮ እኮ ነው የምለው።
ቀለሟ፣ እኔ እና አንቺ እንግዲህ የምንጣላው እዚህ ላይ ነው።
ለምን?
ቀለሟ ትዳር መሆኑ ቀረ እንዴ? በየነ ለእኔ ትስማማለች የምትሏትን ምረጡልኝ ሲል እኮ ተጠንቅቃችሁ ብዙ ነገር አይታችሁ ማለቱ ነው። ከራሳችን በላይ የሆነ ጥንቃቄ ይፈልጋል። ዝም ብሎ እኔም የተመኘኋትን ጸጋዬም የወደዳትን ካመጣንማ ቅድም እንዳልሽው እኮ ፈተና ነው የሚሆንብን።
እንዴ እና ታዲያ እንዴት ይሁን ነው የምትለው መንገሻ?
እሱን ነዋ ታዲያ ረጋ ብለን ማሰብ ያለብን። እንዴት እንደምንፈጽመው እንዴት ብንይዘው ይበጃል የሚለውን በቅጡ ማሰብ ያስፈልጋል። እኔ ጥቂት ላስብበትና የአካሄድ ብልሃቱን አውጠንጥኜ አዘጋጀዋለሁ። እስከዛው አንቺም ይሆናሉ የምትያቸውን በሐሳብሽ ፈልጊ። ታዲያ ቀለሟ፣ ይሄ ወሬ ከዚህ ቤት እንዳይወጣ ነግሬያለሁ። ብርቱ ምስጢር ነው። ብርቱ ጥንቃቄ የሚሻ ነው። ትሰማለህ አንተ?
እኔ እንዴ እኔ ምን አገባኝ እናወራለሁ።
አዎ አማረልኝ ብለህ ለማንም ትንፍሽ እንዳትል። ወሬው ከተሰማ በወጣት ልጆች ነው የምንወረረው።
ችግር የለውም። የቤተሰቡን ሚስጥር እንደራሴ አድርጌ ይዘዋለሁ።
እንደዛ ነው። አንተም ትሆነዋለች የምትለውን አሳማኝ በሆነ መንገድ ማቅረብ እኮ አለብህ።
እስኪ እንግዲህ እኔ እንኳን ራሱ ቢመርጥ ነበር ምርጫዬ። ይሁን ካላችሁ ግን ሞክራለሁ።
ይህን ነገር አምነህ መቀበል አለብህ ጸጋዬ። እንደ ክፋትም አትየው። ትዳር ማለት የግድ መተዋወቅ ብቻ አይደለም። እኔና እናትህ እንዲህ ተከባብረን ይሄን ሁሉ ዘመን የኖር ነው እናት አባቶቻችን አጋብተውን ነው። ሁሉንም የቀድሞ ነገር እንደ ጠላት አትዩት። እሱም ቢሆን ይሄ ጠፍቶት አይደለም። በቃ አመነን። ይሄ የተሻለ ነገር ሆኖ አገኘው።
እሺ አባዬ። የመጀመሪያው ቀን ነገሩ በዚህ ያለቀና አባዬና እማዬ ቀጣዮቹን 2 ቀናት ሙሉ በሐሳብ ተውጠው ሰነበቱ። እርስ በርስ ንግግር ሁሉ ጠፍቶ ሁለቱም በሐሳባቸው በሚስት ምልመላ እንደተጠመዱ ያስታውቅባቸው ነበር። እማዬ ብቻ አንድ ሁለቴ ጠርታኝ የአቶ ታዬ ልጅ ፋሲካ እንዴት ነች ብላኝ ልታገባ ነው ሲባል መስማቴን ነግሬያታለሁ። በተረፈ አባዬ ሁለቱን ቀን የጦር ፕላን የሚያወጣ መስሎ ነው የዋለው። አንዴ ግቢ ውስጥ ይንጎራደዳል፣ አንዴ ቤት ውስጥ ገብቶ ማስታወሻ ላይ ይጽፋል። እኔ ለሌላ ሰው ሚስት መፈለግ እንዲህ ከባድ መሆኑን አላውቅም ነበር።
ለበየነ ትሆናለች ያልኳት አንዲት ሴት እንኳን ማግኘት አልቻልኩም። ጭራሽ የማውቃቸው ሴቶች ሁሉ ጠፉብኝ። በአራተኛው ቀን ማታ ላይ ራት በልተን ካበቃን በኋላ አባዬ ለውይይት መዘጋጀቱን አሳወቀ።
አንድ ጊዜ አንድ ጊዜ አትኩሮቱን ወደ እኔ ወደዚህ ጥብቅ ጉዳይ አለ። እኔ በበኩሌ አጥብቄ አስቤበታለሁ። ቀለሟ አንቺስ?
እኔም አልሰነፍኩኝ። በ4 ቀን ውስጥ የደረስኩበትን ደርሻለሁ።
ጥሩ መልካም የሚሆን ስለሚመስለኝ ስላሰብናቸው ሰዎች እንነጋገርና እንምረጥ። እስኪ በአንቺ በኩል ካለው እንጀምር። አንድ በቀደም ያልሻት ልጅ ናት እንግዲህ እሷም ከሆነች እንግዲህ አልከለክልሽም።
አይ እሷን ትቻታለሁ።
እንዴት ያለች ልጅ ናት ብለሽኝ በ4 ቀን ውስጥ አፋታሻት?
አዎ በዘዴ ስለሷ አጣራሁ። መልኳን አሳምራ አመሏ ክፉ ነው አሉ። አዎ በሩቅ ሲያውቋት ትለሳለሳለች እንጂ ሲቀርቧት እሾህ ነች አሉ። በሌላው ግን በቤት ሙያ ማንም የሚደርስባት የለም ብለውኛል።
ማን ነገረሽ? በዚህ መሃል እኮ ወሬ አምልጦሽም ይሆናል። ቀለሟ፣ ይሄ ነገር እሰው ጆሮ ከደረሰ በኋላ እኔ የለሁበትም።
ወይ ጉድ! ኧረ እኔ በዘዴ ነው የጠየቅኩት። ልጅቷ እንዳሰብኳት አይደለችም። ስለዚህ ትቅርብንም ለማለት እኮ መጠየቅ አለብን።
መቸኮል ልክ አይመጣም ያልኩሽ ይህንን ነው። አንቺ ይኸው ቸኩለሽ መረጥሽ፣ ውድቅ ሆነልሽ።
እሱማ እውነት ነው።
የቤት ሙያ ብቻውን ትዳር አይሆንም። ለዚያውም አሜሪካ ምግብ ሁሉ በስሎ ነው የሚሸጠው አሉ።
መንገሻ እንግዲህ ትቻለሁ አልኩ እኮ። ምንድን ነው ንዝንዝ የሌለብህን አመል?
ትዳር እኮ ነው እንዴ፣ ጥንቃቄ አያስፈልግም ነው የምትይው?
እሺ በእጄ ይሁንልህ። እንግዲህ አንድ ያሰብኳት ደግሞ የጋሽ ወርቁ ልጅ አለች።
ማናት እሷ?
ጽጌረዳ ነች።
አዎ።
እንዴት አወካት አንተ?
አብረን ነው የተማርነው። ደግሞም እኮ የሰፈራችን ልጅ ነች።
የአንተ መኖር የሚጠቅመው ይሄን ጊዜ ነው። አደራህን የተነካካሃትም ካለች በግልጽ ንገረን። ኧረ ጉድ እንዳንሆን አንተ። ፍላጎቱ ካለ ለአንተም ይመረጥልሃል።
አባዬ ደግሞ እንዴ! ኧረ እኔ በስምና በመልክ ነው የማውቃት።
እንኳን አወካት። ቀና ብላ ሰው ማታይ ምንም የማይወጣላት ልጅ ናት። ውሎዋን ሳይቀር ነው ያጠናኋት።
እሱስ ልክ ነሽ። እኔም ብሆን እኮ በመልክ አውቃታለሁ። ኧረ ሰላምተኛዬም ነች።
እሰይ።
አዎ፣ ግን እሷ ትንሽ አልጠቆረችም?
እንዴ ነችና ቀለሟ እንዴ የጠቆረችስ እንደሆነ ብትጠቁርም የጥቁር ቆንጆ ናት። ደግሞስ መልኳን አጥቦ ሊጠጣው አይደል ትዳር የፈለገው።
ልጅቷ እንኳን ደህና ነበረች። ያው ግን ጥቁር ሴት ቀልቤ ይከብደዋል።
ኧረ ሚስት የምንፈልገው ለአንተ እንደሆነ እኮ አላወቅኩም ነበር። እንዴ የበየነ ቀልብ አይጥላት እንጂ የአንተ ቀልብ ምን ቤት ሊሆን ነው? ኧረ ነሽና ቀለሟ።
የእሱ ቀልብ እንደማይጠላት በምን አወቅሽ?
አውቃለሁ። የእኔ ልጅ እንኳን ፈረንጅ ሀገር ሄዶ እዚህም ሆኖ ውቃቤ የለበትም።
እውነቱን ለመናገር ሰማሽ፣ ዋና የጠላሁት ነገር ምን መሰለሽ?
እሺ።
ቤተሰቦቿን አልወዳቸውም። ነገረኞች ናቸው። ነጋ ጠባ ከጎረቤቶቻቸው ጋር ጠብ የሚጭሩ አይደሉም እንዴ?
ታዲያ እሷ በእነሱ አልወጣች እንዴ? ልጅቷ እኮ ለራሷ ጭምት ነች።
ለነገሩ ልጅ ከወላጁ ባህሪ ምናምን ሳይወስድ ይቀራል ማለት ዘበት ነው።
ኧረ ዝም በል አንተ ሰውዬ፣ ሰው እንዳይሰማ።
ምን መሰለሽ ያልወደድኩት ነገር ከእነሱ መነካካቱን ነው። አሁን አንቺስ አተሹ ነው? አባቷ በሚያነሳው አተካሮ አይደል እንዴ ሰርክ ለሽምግልና የምንጎተተው? እንዴት ብለን ነው ከእነሱ የምንወዳጀው?
ቢሆንስ ካገባች እሷ እዚያ ትኖር።
እንግዲያውስ በጥያቄ ምልክት እርሷን ይዘናት ወደ ሌሎቹ እንለፍ እንጂ ተሷም ተዛች ወስፌ ከሆነች እናቷም ባልነካካ ደስ ይለኛል።
አቤት አቤት፣ እናቷን ደግሞ ምን ስትላወካ?
አይ እንግዲህ ተይኝ እንዴ፣ ካልሆነ በራሴ መንገድ እወጣዋለሁ።
አሁን አንዴ እኮ ጀምራችሁታል። ያዋጣል ከተባለ መቀጠል ነው። አንድ ያንቺን አንድ ያባዬን ምርጫ እየሰማን እንሂድ አይሻልም አባዬ? እሺ፣ በአንተ በኩልስ ማንን አስበሃል?
በእኔ በኩል የሻለቃ ጉግሳን ትልቋን ልጅ ታውቋታላችሁ?
መሰረትን?
አዎ።
Boyfriend አላት እኮ። ምን ነክቷችኋል እናንተ እንዴ?
ከየት ያመጣው boyfriend ነው?
ወንድሟ እኮ ጓደኛዬ ነው።
የሆነስ እንደው እሷ አለኝ ብላ ነገረችህ?
እንዴ? አረ የብዙ ዓመት boyfriend ነው ያላት። ኋላ በከንቱ እንዳትደክሙ እንዴ።
በደንብ እያጣሩ መምረጥ ነው የሚሻለው።
እንዴ የብዙ ዓመት ከሆነ ሰው እንዴት አላወቀውም?
ሰፈር ለሰፈር በየመንገዱ ላይ ተያይዘው አይዞሩ። ሰው እንዴት ያውቃል?
አይ እንዴት ያለች ልጅ ነበረች! ደምግባቷና አይን አፋርነቷ የብቻው ነው። ማን ነው በል ይሄ ያልከው እጮኛዋ?
አታውቀውም።
ሽቁጥቁጥ፣ ወላጆቿንም አክባሪ ናት። ምን አስቸኮላት ግን እሷ? የእኔ ምርጫ እንዲሁ በብላሽ ባጭሩ ተቀጨ። ጸጋዬ እርግጠኛ ነህ ግን?
እንዴ አባዬ እርግጠኛ ነኝ። ልጁንም በጣም ትወደዋለች። ማለቴ boyfriend ዷን። የሚሰራው ራሱ ባንክ ነው።
ባንክ። እኔማ ምን ዋጋ አለው? ቀለሟ በይ እስቲ በይማ፣ የአንቺ ያሰብሻት ማናት? እስቲ በይ ተናገሪ፣ አንቺን እንስማ።
ጥሩ ፈለቁ የወይዘሮ ላቀች ልጅ።
ወይዘሮ ላቀች እኚህ 03ቷ ምን ስትይ አሰብሻት?
እንዴ
በይ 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 አፍሽን አታበላሺ።
ምን ሆነች ነው የምትለው?
በቃ ዝም በይ አልኩሽ። ወይ ጉድ! ሌላ የምታመጪው የለሽም?
ምኑን አመጣሁት? ያመጣሁትን ሁሉ ያለ አንዳች ምክንያት እየጣልከው ምኑን አመጣሁት? አሁን እስቲ የላቀች ልጅ ምን ሆነች ልትል?
አለሌ አይደለች እንዴ ሰፈር ያስቸገረች? ወንድ ታሳልፋለች እንዴ ጭራሽ መንገድ ላይ?
ቆይ ቆይ ቆይ፣ አንተ ግን ይሄን ሁሉ ምን ስትል ነው የምታውቀው?
እንዴ አባዬ እውነቱን ነው እንዴ። መሸታ ቤት እኮ ነው ውሎና ዳሯ ራሱ
እኮ። እኔ ደግሞ ምን ልታረግ ሄድክ ትለኛለች ብዬ ነው እንጂ በትልቁ ብርጭቆ አረፋ በሚደፍቀው ቁጭ ብላ ትለገዋለች። አንተ አንድ ቀን ታፍራለች መሰለ ደግሞ ቆማ ስጋ የምትቆርጥ ልጅ ነች ለበየነ ሚስት የምትሆነው። አጣጭ ነው ትዳር ነው እየፈለግሻለሽው።
አይ እንግዲህ በቃ እናቷ ወዳጄ ነች፣ ጥሩ ሰው ነች፣ ስትታይም ሸጋ መለሎ ነች።
እንግዲህ ይሁን፣ አይ ቀለሟ ይሁን። መቼም እኔም እኮ ወድቆብኛል አይደለም እንዴ? እኔ የምልሽ እነዚሁን ብቻ ነው እንዲያሰብሽው?
አይ ሌላ አለ። እሺ ሀና አጥላባቸውን ይዣለሁ። መቼም ምን እንደምታመጡባት ነው የማላውቀው እንጂ በእኔ በኩል ምርጫዬ ነች።
እሷን እኔም ይዣት ነበር፣ ታስማማናለች። እስቲ ቀጥይ።
አንተስ ያሰብካቸው የታሉ?
አይ ታየች የምትባል አንዲት ልጅ አለች። አባቷ የዚህ የወርቅ ወዳጅ ነው። በስራም በምንም ብዙ ጊዜ አይቻታለሁ። እንዴት ያለች ልጅ መሰለችሽ!
እሷን አላውቃትም።
እሷን እንኳን በሁለተኛ ደረጃ እንያዛት። ሌላ የእንትና ማነው አምጭልኝ፣ የአቶ ጌራ ልጅ ጽጌ ናት። ሌላ ያስኳት።
የአቶ ጌራ ልጅ እዚህ ያለች እንዴ? እሷ ውጭ ሀገር ሄዳ የለ እንዴ?
አይ ታላቋ ነች እኮ ሄደችው። እሷማ እዚህ አለች። እሺ በአንቺ በኩል ሌላ ይቀራለሽ?
ኧረ ይሄንንም በስንት አሳር ነው ያገኘሁት። እንደ ወንጀል መርማሪ በሚስጥር ሳጣራ ከርሜ ነው።
እኔም በበኩሌ ጨርሻለሁ።
አሁን እነዚህን ሶስቱን ምን ልናረጋቸው ነው?
ደህና አድርጌ አስቤበታለሁ። ማነሽ ቀለሟ፣ እኔ አሁንም ቢሆን እነዚህን ሶስቱን እንዲያው በደፈናው ይሆናሉ አይሆኑምም ማለት አይቻልም። ከሶስቱ አጣርተን አንዷን እንመርጣለን። እንዴት ነው የምንመርጠው ለሚለው እኔ ጥሩ ብልሃት አዘጋጅቻለሁ። በቅርበት አውቀናቸው የተሻለችውን መምረጥ እንድንችል በየተራ ጠርተናቸው አንዳንድ ጥያቄዎችን መጠየቅና አስተሳሰባቸውን ይበልጥ መረዳት አለብን። በሩቅ ግምትና በሰው ወሬ የሚወሰን ነገር መጨረሻው አያምርም። ቀለሟ
ጠርተህ interview ልታደርጋቸው? ኧረ ተው አባዬ።
ኋላ ትክክለኛ ማንነታቸውንና መልካም ሚስት ለመሆን መቻል አለመቻላቸውን እንዴት ላውቅልህ ነው?
እና ምን ብለህ ልጠራቸው ነው?
እሱን ለእኔ ተወው፣ ለእኔ ተወው።
እውነቱን ነው። እንደው ምን ብለህ ልጠራቸው ነው?
አስቤበታለሁ አልኩ አይደለም እንዴ? እሱ የእኔ ጉዳይ ነው። ስለ አጠራርና ጥርነፋ እኔን ማስረዳት ተገቢም አይደለም።
ኧረ እኔ ለማስረዳት አይደለም፣ ብቻ አንድ ላይ እንዳጠራቸው ብዬ ነው።
እንዲቀልጅብኝ እንጂ ስንቱን ጦር በከባድ ፈተና ውስጥ ስመራ እንዳልኖርኩ።
እሱ በእጄ። እንደው ግን ለሚስትነት እንደተፈለጉ የማያሳውቅ ምን አይነት ጥያቄ ልትጠይቃቸው ነው?
ያው በቀጥታ ሳይሆን በተዘዋዋሪ ነው የሚጠየቁት። እኔ ግን ከመልሶቻቸው ምን አይነት ሴት እንደሆኑ እገነዘባለሁ።
እና ምን ምን እያልክ ልጠይቃቸው ነው?
የምጠይቃቸውማ ስለ አጠቃላይ ባህሪያቸው፣ ለትዳር ስላላቸው አመለካከት፣ ባላቸውን እንዴት እንደሚንከባከቡ ይህንና የመሳሰለውን መሰረታዊ ጥያቄዎች አነሳባቸዋለሁ።
ጥያቄዎቹን በከፍተኛ ጥንቃቄ አዘጋጅቻቸዋለሁ።
እስቲ እንደው ለምሳሌ አንድ ሁለቱን ጥያቄ ማለቴ እንደሚያስፈልግ ከሆነ እኮ እኔም በበኩሌ በሴት በኩል ሊጠየቁ የሚገባቸውን ጥያቄዎቹን ማዘጋጀት ያለብኝ ነው የሚመስለኝ። እርግጠኛ ነኝ አንተ ሁሉንም ጥያቄ ከወንድ አኳያ ብቻ እያየህ ነው የምታወጣው። የሴት ሚስጥርን የምታውቀው ሴት ብቻ ናት።
እሱን ግድ የለሽም። ከሁሉም አኳያ በጥንቃቄ እየመረመርኩ ነው ያዘጋጀሁት። ለምሳሌ ያህል አንዱ ጥያቄ ምን ይላል መሰለሽ? ባልሽን እንደ ምንድን ነው የምትንከባከቢው ይላል። ይሄ መጠየቅ የለበትም ትያለሽ?
ይሄ ጥሩ። እሺ ሌላስ?
ሌላ ለምሳሌ ቆይ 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 ጥያቄ ቁጥር 5 የትዳር መሰረቱ ምንድን ነው ይላል።
ጥያቄውስ ክፋት የለውም፣ ግን እንደው መልሱ ምንድን ነው?
አንቺም አታውቂውም መልሱን።
ጉድ ነው መቼም።
እኔ እንግዲህ መቼም በጥያቄና መልስ አላገባው። እንዴት ብዬ ነው የማውቀው?
ትክክለኛው መልስ መቻቻል ነው። የትዳር መሰረቱ መቻቻል ነው። አንዲት ወደ ትዳር የምትገባ ሴት ይህን ማወቅ የለባትም ትያለሽ?
አለባት፣ በትክክል ማወቅ አለባት። አለያማ እንዴት ይሆናል? እንዲህ እንዴት አይነት ጥሩ ጥያቄ ነው ያወጣኸው።
አባዬ አንድ ጊዜ እኔ መጠየቅ እችላለሁ?
አንተ ደግሞ ምኑን አውቀህ ነው ጥያቄ የምትጠይቀው?
አሁን የትዳር መሰረቱ መቻቻል ነው ባልከው ተጠያቂዋ መተማመን ነው ብላ ብትመልስ X ትሆናለች።
እውነቱን ነው። ይሄ ትክክለኛ መልስ ነው።
ይሄ አንተ እንዴት አልተከሰተልኝም? እባክህ ልክ እኮ ነህ። እሱ መልስ ሊሆን ይችላል። እሱንም በመልስነት እንያዘዋ።
ይሄኛው ደግሞ ምንድን ነው? ይሄ ሰረዝ የተደረገበት ክፍቱ
Dash ነዋ። ይሄ በጎደለ የሚሞላ ሚስት ለባሏ dash ናት ይላል። የሚጠየቁት dash ኡን እንዲሞሉ ነው። ገባሽ?
እና መልሱ ዘውድ ናት ሊሆን ነው ማለት ነው።
ኋላስ
አሁን ይሄን ማወቅ አለማወቃቸው ምንድን ነው የሚጠቅማቸው? ሚስት ለባሏ ዘውድ ናት ማለት ያባባል ፈሊጥ ነው። እንዴት አድርጎ ነው ይሄን ፈሊጥ ማወቃቸው ለጥሩ ሚስትነት መለኪያ የሚሆን?
ይኸው ምን አለ እንጂ ቀለሟ እንዴ! እንዴት ነው እንዲህ ነገር በቀላሉ የማይከሰትልሽ አንቺ? ፈሊጥ ቢሆንም እኮ አባቶቻችን ያላንዳች ብልሃት የተናገሩት አይደለም። አንዲት የምታገባ ሴት ይሄን አባባል ማወቋና መቀበሏ ሚስት ለባሏ መከበሪያ መሆኗን፣ ሚስት ለባሏ ጌጥ መሆኗን ያወቀችና ይሄንንም የምትፈጽም መሆኗን ማመልከቻ ነው። ገባሽ?
ይሁንልህ እንግዲህ። ይልቅ ስንቱን አይነት ጥያቄ ስትደረድር ዋና ዋናዎቹን ስለ ሙያ አዋቂነት፣ ስለ ልጅ አጥብቶ ስለ ማሳደግ የት አለ?
እነሱ እኮ ያን ያክል አስፈላጊ አይደሉም። ከጊዜው ጋር የሚሄዱ ጥያቄዎች ላይ ነው ማተኮር ያለብን። ሙያ ያልሽውም ነገር ቢሆን ለእኛ እዚህ ላለ ነው እንጂ እዚያ ፈረንጅ ሀገር ከቁብ የሚቆጥሩት ነገር አይደለም።
መንገሻ፣ ሙያ የሚጠላበት ሀገር አለ ልትለኝ ብቻ እንዳይሆን አጥብቶ ማሳደጉን የሚያነሳሁት እንኳን ፈረንጅ ሀገር እዚህ እኛ ሀገር ሰለጠንን የሚሉ ሴቶች ማጥባቱን እንደ ነውር እየቆጠሩት ልጆቻቸውን የቆርቆሮ ዱቄት እየጋቱ ልጆቹን ጤና ያጡና ልፍስፍስ እያረጓቸው።
ቀለሟ እንዴ እንዲህ ጥቃቅን ነገር ውስጥ ሁሉ እንግባ ካልንማ መቼም አንዘልቀውም። እንዳልኩሽ የመሰረታዊ ነጥቦች ላይ ነው ማተኮር ያለብን። ባይሆን ያልሽውን ይሄ መጨረሻ ላይ መርጠን ካበቃን በኋላ ለተመረጠችው ልጅ እንደ ማሳሰቢያ ልታነሽላት ትችያለሽ።
ይሄን ያንተ ያመጣው ሐሳብ ቢሆን ኖሮ ሞቼ ይገኛለሁ ትል ነበር።
ተይ ተይ ተይ፣ ባይሆን እንደሱ ስልክ ላይ ቁጭ ብላ የምትውል መሆን አለመሆኗን ለማወቅ አንድ ሁለት የቴክኖሎጂ ጥያቄ አንተ ትሰጠናለህ።
እሺ።
እንደው የሆነስ ሆነና እነዚህን የምንጠይቃቸውን ልጆች ምን ምክንያት እየሰጠን ነው ወዲህ የምንጠራቸው? ሁሉም ነገር እስኪጠናቀቅ ድረስ መቼም ጉዳዩን ግልጽ አውጥተን መናገር የሚያስፈልገን አይመስለኝም።
አይ ግልጽ የሚወጣ ነገርም አይኖርም። ያው ሁሉንም ነገር በሚስጥር ነው የምናከናውነው። እንዴት ብዬ እንደማመጣቸው እኔ አውቃለሁ። ለእኔ ተይልኝ።
በእጅ
አይ እንደው ብናግዝ ብዬ ነው። ምክንያቱም ለስራ ነው የምንፈልጋችሁ ብትላቸው ላያምኑ ይችላሉ። በሚቀጥሉት 2-3 ቀናት ውስጥ አባዬ ወደ ታጩት ሶስት ሴቶች እየሄደ በሚስጥር አግኝቶ አነጋገራቸው። ሲያነጋግራቸውም አንድ የአጭር ጊዜ ስራ ሊያሰራቸውና ለዚህም ብቁ መሆናቸውን ማረጋገጫ አንዳንድ ጥያቄዎችን interview ማድረግ እንደሚያስፈልገው በተናጠል እያገኘ ነገራቸው። ጉዳዩንም በብርቱ ሚስጥር እንዲይዙት አስረዳቸው። ከዚያም በመጀመሪያ ታየችን ቀጠራትና እቤት መጣች። ጥያቄና መልሱ ሲካሄድ እዚያው ተገኝቼ ማዳመጥ ብፈልግም አባዬ ፈጽሞ እንደማይቻል አስቀድሞ ነገረኝ። የማዳመጥ ጉጉቴ ኃይለኛ ስለነበር ታየች ስትመጣ በጓሮ በኩል ዞሬ መስኮቱ ስር ቁጭ ብዬ ማዳመጥ ያስኩኝ።
አድማጮች፣ የቃል ፈተና ክፍል 1 የሰማችሁትን ይመስላል። ድራማውን የተጫወቱላችሁ ህሊና ሲሳይ እንደታየች፣ ማስረሻ ገብረ ማርያም እንደ ጸጋዬ፣ ቶማስ በየነ እንደ አቶ መንገሻ፣ የሸዋዘርፍ አዛናው እንደ ቀለማ ነበሩ። የቃል ፈተና ክፍል 2 ሳምንት ይቀጥላል። የቃል